በጣም አስፈሪ የሆነችዋ ጀሃነም፣ በጣም ዘግናኝ የሆነችዋ ጀሃነም ሁልጊዜ አእምሯችን ላይ ስናስባት አቃጣይ መሆኗን ነው። በጣም አንዳጅ መሆኗን ነው። ሰዎችን የምትለበልብ መሆኗን ነው። አማ ጁዝ ላይ፣ ሱራ አማ፣ ሱረቱ ነበእ ላይ በጣም የሚገርም ነገር አገኘሁ። አላህ ስብሐነሁ ወተዓላ ስለ ጀሃነም በዚህ መልኩ ያብራራል። إن جهنم كانت مرصادا፣ ጀሃነም ለከሃዲያን መጠባበቂያ ሆነች። للطاغين مآبا፣ ለአመፀኞች መመለሻ። እነዚህ ሰዎች لابثين فيها أحقابا፣ ብዙ ዘመናትን ጀሃነም ላይ ይቆያሉ። لا يذوقون فيها بردا ولا شرابا፣ እነሱ ቀዝቃዛ ነገርን እንዲሁም መጠጥን በፍጹም አያገኙም። إلا حميما وغساقا፣ አንጀትን ወደ ታች የሚያወርድ እጅጉን ትኩስ የሆነ የሞቀ ውሃ እንዲሁም እዥን መግልን ቢሆን እንጂ። እቺን የቁርአን አንቀጽ ሌላ ሪዋያ እያየሁኝ إلا حميما وغساقا ይላል። በጣም የሚገርም እኮ፣ እዛ ጋር በእኛ አቀራር ወገሳቃ በሽድ ነው። ወገሳቃ ሲሆን አሊሞች ምን ብለው ተረጎሙት? በሌላ አቀራር ነው። በጣም ብርድ፣ በጣም ቀዝቃዛ፣ በቃ የሚቆረጥም የሆነ ቅዝቃዜ ማለት ነው። ስለዚህ ጀሃነም እኛ ምንስላት የምታቃጥል ምናምን ብቻ አድርገን፣ ነገር ግን ጀሃነም የሰው ልጆችን ሊያሰቃዩ ሊያስጨንቁ የሚችሉ ነገሮች ሁላ በውስጡ ያሉባት፣ በአእምሯችን ልንስላቸው በጣም የሚከብዱን የሁለት ነገሮች ቅይጥን በአንድ ቦታ ልናገኝባት የሚቻልባት ዓለም ናት። ሙቀትና ቅዝቃዜ አንድ ቦታ ላይ። አላሁ ሙስተዓን፣ አላህ ይጠብቀን። ነስአሉላህ ሰላመተ ወልዓፊያ።